ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን ጀምረዋል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደ ወትሮ ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን ነግራችኋለን። ሚኪያስ ኃይል ነኝ። በዚህ ሳምንት ከተከናወኑ ጉዳዮች መካከል የሀገራችን ኢትዮጵያ የጎፋ ዞን የመሬት ናዳ ነው። በጎፋ በደረሰው ናዳ የሞቱ ሰዎች ቁጥር ከ260 በላይ እንደሆነም የተነገረው በዚህ ሳምንት ነው። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገልጿል። ጽሕፈት ቤቱ ከአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል ያመላክታል። እሁድ ሐምሌ 14 እና ሰኞ ሐምሌ 15 2016 ዓ.ም በደቡብ ኢትዮጵያ ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ገዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎች የማፈላለጉ ስራ ዛሬም ለአምስተኛ ቀን እየተካሄደ ነው። በአደጋው ስፍራ የሚገኙት የቢቢሲ ዘጋቢዎች እንደገለጹት ዛሬን ጨምሮ በአካባቢው እየጣለ ያለው ዝናብ ውስጥ ጭምር ከተንሸራተተው የመሬት ስር ለመውጣት የሚደረገው የነፍስ አድን ጥረት ቀጥሏል። ባለፉት ቀናት በተደረጉት የፍለጋ ጥረቶች በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 257 የደረሰ ሲሆን የሟቾቹ ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸው የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመላክቷል። ሌላኛው ዓለማችን ካስተናገደቻቸው አዳዲስ ጉዳዮች መካከል ደግሞ የሩሲያና የቻይና የቦምብ ጣይ አውሮፕላኖች በአሜሪካ አላስካ ግዛት ዙሪያ የጋራ ቅኝት ማድረጋቸው የተሰማው በዚህ ሳምንት ነው። በሰሜን ፓሲፊክና አርክቲክ አካባቢ የተደረገው የጋራ ቅኝት አሜሪካና ካናዳ ፈጣን ምላሽ እንዲሰጡም አስገድዷል ተብሏል። የሩሲያው ቲዩ 95 ኤምኤ እና የቻይናው ሺያን ኤች 6 ኒውክሌር ጦር መሳሪያ መሸከም የሚችሉ አውሮፕላኖች የተሳተፉበት ቅኝት 4 ሰዓት የወሰደና አብራሪዎቹም በተለያዩ ዘርፎች ላይ የጋራ ልምምድ ያደረጉበት ነው ብሏል የሩሲያው መከላከያ ሚኒስትር። ቦምብ ጣይ አውሮፕላኖቹ በሩሲያ ሱ 35 ኤስ እና ሱ 35 ኤስ ኤም ተዋጊ ጀቶች ታጅበው እንደነበርም ተገልጿል። ቅኝቱ የሌላ ሀገርን የአየር ክልል ያልጣሰና ሶስተኛ ወገን ለመጉዳት ያለም አይደለም ሲል የሩሲያ መከላከያ ሚኒስትር ተናግረዋል። የቻይና መከላከያ ሚኒስትር ልምምዱ አሁናዊ ካለው ወቅታዊ ዓለም አቀፍ ሁኔታ ጋር የሚያያዝ አይደለም የሚል መግለጫንም አወጥተዋል። ቻይናና ሩሲያ ከቅርብ ዓመታት ወዲህ የምዕራባውያን መር የዓለም ስርዓትን ለመቀየር ትብብራቸውን በማጠናከር ላይ ናቸው። የአሜሪካ አፍንጫ ስር በመሄድ ሰላምታን አደርሰዋት መመለሳቸው የተነገረውም በዚህ ሳምንት ነው። ሌላኛው ጉዳይ ደግሞ ጋዛን የመቆጣጠር ፍላጎት የለንም ያሉት ጠቅላይ ሚኒስትሩ ከጦርነቱ በኋላ እስራኤል ላይ ጥቃት መሰንዘር በማያስቡ ፍልስጤማውያን ይተዳደራል ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሳምንቱ በአሜሪካን ኮንግረስ ፊት ቀርበው ያደረጉት ንግግር የተኩስ አቁም ስምምነት ላይ ለመድረስ ፍላጎት እንደሌላቸው አመላካች መሆኑን ሐማስ ያስታወቀውን በዚህ ሳምንት ነው። የሐማሱ ከፍተኛ ባለስልጣን ሳሚ አቡ ዙሃሪ ሐማስ ጦርነቱን ለማቆም አሜሪካ ያቀረበችውን የተኩስ አቁም ጥሪ ተቀብሎ ለመተግበር የእስራኤልን ምላሽ እየተጠባበቀ ነው ብለዋል። ሆኖም የእስራኤል ጠቅላይ ሚኒስትር የኮንግረሱን ንግግር ጨምሮ በተለያዩ መድረኮች ላይ በጦርነት የመቀጠል ፍላጎት እንዳላቸውም አመላክተዋል ነው ያሉት። አሜሪካና ዓለም አቀፍ ማህበረሰቡ እስራኤል የጦርነት ማቆም ስምምነት የሀሳብ ትቀበል ዘንድ ተጨማሪ ጫናዎች ማድረግ እንደሚጠበቅባቸው ያነሱት ኔታንያሁ በአጠቃላይ የስልጣን ዘመናቸው ለአራተኛ ጊዜ በኮንግረስ ባደረጉት ንግግር በመካከለኛው ምስራቅ ቴል አቪቭ አሁንም የአሜሪካ ጠንካራ አጋር መሆኗን አስምረው ተናግረዋል። በተያያዘ ኢራን እና የእጅ አዙር ጦርነት ማከናወኛ ወታደሮቿ ሲሉ የጠሯቸው ሂዝቦላና ሀውቲ በቀጠናው የደቀኑት ስጋት አደገኛ ደረጃ ላይ መድረሱን አብራርተዋል። መካከለኛው ምስራቅ ቀጠና ላይ ሐማስ፣ ሂዝቦላ፣ ሀውቲና ኢራን የደቀኑት ስጋት የተዳፈነ ነገር ግን ለረጅም ጊዜ የዘለቀ ነው ያሉት ኔታንያሁ ጦራቸው በጋዛ የሚያካሂደውን ውጊያ የሐማስን ሁለንተናዊ አቅም በማዳከም ላይ እንደሚገኝም ተናግረዋል። የሐማሱ ከፍተኛ ኃላፊ ሳሚ አቡ ዙሃሪ በበኩሉ ጠቅላይ ሚኒስትሩ ያደረጉት ንግግር በጋዛ የገጠማቸውን ውድቀት ለመሸፋፈን የሞከረ በውሸት የተሞላ ብለውታል። ኔታንያሁ በጋዛ የተሳካላቸው ነገር ቢኖር ንጹሐንን መግደልና ማሰቃየት ብቻ ነው ሲል ከጠቅላይ ሚኒስትሩ ንግግር በኋላ በሰጠው ቃለ መጠይቅ ተናግረዋል። ጠቅላይ ሚኒስትር ኔታንያሁ በዓለም አቀፍ መገናኛ ብዙሃን እየተብጠለጠሉባቸው ካሉ ጉዳዮች መካከል ከጦርነቱ በኋላ በጋዛ ስለሚኖረው አስተዳደር የሰነዘሩት ሀሳብ ነው። ጋዛን የመቆጣጠርና የማስተዳደር ፍላጎት የለንም ያሉት ኔታንያሁ ከጦርነቱ በኋላ ግን ጋዛን እስራኤል ላይ ጥቃት መሰንዘር በማይፈልጉ ፍልስጤማውያን ይመራልን ብለዋል። ይህን ሀሳባቸውን እስራኤል የመረጠችው አስተዳደር ብቻ በጋዛ ይኖራል ማለታቸው ነው በሚል እያነጋገረም ይገኛል። የፍልስጤሙ ፕሬዝዳንት ቃል አቀባይ ነቢል ሩድኒህ በጉዳዩ ላይ በሰጡት አስተያየት ፍልስጤማውያን ማን እንደሚያስተዳድራቸው የሚመርጡት ራሳቸው ናቸው ሲሉም ተናግረዋል። በቀጠናው ዘላቂ ሰላምና መረጋጋት የሚሰፍነው ፍልስጤማውያን ምስራቅ ኢየሩሳሌምን በዋና ከተማነት ሰይመው ነጻ ሀገር ሲሆኑ ብቻ ነው ብለዋል። ሌላኛው በሳምንታችን ከሰማነውና ዓለም ላይ ከተፈጠሩ አዳዲስ ጉዳዮች መካከል አሜሪካ ሰንሌንካ የተሰኘ አዲስ የኤችአይቪ ኤድስ ፈዋሽ ክትባት ለዓለም ይፋ ያደረገችው በዚህ ሳምንት መሆኑ ነው። ክትባቱ በ5000 በጎ ፈቃደኛ ሰዎች ላይ ተሞክሮ ከቫይረሱ ነፃ ሆነዋል የተባለው አዲሱ ክትባት የፈዋሽነት ፍቃድ ለማግኘት የመጨረሻ ደረጃ ላይ እንደሆነም ተገልጿል። እንደ ዓለም አቀፉ ጤና ድርጅት መረጃ ከሆነ አሁን ላይ በየዓመቱ 1.3 ሚሊዮን ዜጎች በቫይረስ የሚያዙ ሲሆን 600 ሺህ ያህል ሰዎች ደግሞ በየዓመቱ ይሞታሉ። ይህ ጉዳይ ቫይረሱ እስካሁን በፈዋሽነቱ የተረጋገጠ መድኃኒት ያልተገኘለት ሲሆን በርካታ ተቋማት ፈዋሽ መድኃኒት ለማግኘት የተለያዩ ምርምሮችን በማድረግ ላይ ናቸው። መቀመጫውን አሜሪካ ያደረገው ጊልድ የተሰኘ ኩባንያ በቅርቡ ያስተዋወቀው ሰንሌንካ የተሰኘው ክትባት ከቫይረሱ በመፈወስ ረገድ ውጤታማ ሆኖ መገኘቱንም ዘግበዋል። እንደ ዘገባው ከሆነ በክትባት መልክ የተመረተው መድኃኒት ቫይረሱ ባለባቸው 5000 በጎ ፈቃደኞች ላይ ተሞክሮ ውጤታማ ሆኗል ተብሏል። በደቡብ አፍሪካ ደርባን የኤችአይቪ ኤድስ ጥናት ማዕከል አማካኝነት በተካሄደው ምርምር ክትባቱ በሁለት ዙር የወሰዱ 5000 በጎ ፈቃደኞች ከቫይረሱ ነፃ እንደሆኑም ተገልጿል። በደቡብ አፍሪካና ኡጋንዳ ሴቶች ላይ የተሞከረው ይህ የኤችአይቪ ኤድስ ክትባት ለሙከራ በወሰዱት ላይ አዲስ ተጠቂ አልተገኘም ተብሏል። ይሁንና በእንክብል መልኩ ከወሰዱ ተመሳሳይ በጎ ፈቃደኞች ውስጥ በሁለቱ ውስጥ ቫይረሱ እንደተገኘባቸውም ተገልጿል። ሰንሌንካ የተሰኘው ይህ ክትባት በአሜሪካ፣ በአውሮፓ፣ ካናዳ እና ሌሎች ሀገራት በኤችአይቪ ኤድስ ፈዋሽነት ሳይሆን ለሕክምና እንዲውል ፍቃድ አግኝቷል። በክትባት መልክ የሚሰጠው ይህ መድኃኒት የቫይረሱን አቅም ለማዳከም በየዕለቱ እንክብል መድኃኒት የሚወስዱ ታማሚዎች ከማግለል ይጠብቃቸዋልም ተብሏል። የኤችአይቪ ኤድስ ፈዋሽ መድኃኒት የማግኘት ጉዳይ የመጨረሻ ምዕራፍ ላይ ደርሷል የተባለ ሲሆን ችግሩ መድኃኒቱ ውድ መሆኑ የወቅቱ ችግር እንደሚሆንም ተገልጿል። ውድ ቤተሰቦቻችን፣ ከብዙ በጥቂቱ ዓለም በሳምንቱ እነዚህን ጉዳይ አስተናግዳለች። የዛሬውን በዚሁ አበቃን። እስከ ሳምንት ቸር ቆዩን።